رمضان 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 رمضان.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ያው ዛሬም አጠር ያለ መልእክት ይኖረኛል። የዛሬው መልእክት ስለ ዱዓ ነው የሚሆነው። ኢንሻአላህ ዱዓን በተመለከተ አጠር ያለ መልእክት አስተላልፍላችኋለሁ። ዱዓ ማለት እንግዲህ ልባችን ከምላስ ጋር በመጣመር ከጌታችን አላህ የምንፈልገውን ነገር ለማግኘት ከምንፈራው ነገር ለመጠበቅ የምናደርገው ተማጽኖ ዱዓ ተብሎ ይጠራል ማለት ነው። ዱዓ ዒባዳ ነው። ዒባዳም ስለሆነ አላህ እንድንለምነው አዞናል። በቁርአኑም ላይ እንደተናገረው አዑዙ ቢላሂ ሚነ ሸይጣን ረጂም ወቃለ ረቡኩም ኡድዑኒ አስተጂብ ለኩም፣ ጌታችሁም አላህ አለ እኔን ብቻ ጥሩኝ፣ እኔን ብቻ ለምኑኝ፣ አስተጂብ ለኩም እሺ እላችኋለሁ አለ። ለልመናችሁ ምላሽን እሰጣለሁና እኔን ብቻ ጥሩ። ኢነ አለዚነ የስተክቢሩነ ዐን ዒባደቲ፣ እነዚያ ግን እኔን ከመገዛት የሚኮሩ አለ። ዱዓ በራሱ ዒባዳ ነውና አላህን ከመለመን አላህን ከመገዛት የሚኮሩ ሰዎች ሰየድኹሉነ ጀሀነመ ዳኺሪን፣ ጀሀነም እሳትን ተዋራጆች ሁነው በአፍጢማቸው የተደፉ ሆነው ይገባሉ ይላል። አላህን ከመገዛት ልንቦዝን አይገባንም። ዱዓ የዒባዳ ዘርፍ ነው። ረሱላችን ዓለይሂ ሰላቱ ወሰላም አዱዓኡ ሁወ ልዒባዳ፣ ዱዓ ማለት ራሱ ዒባዳ ነው፣ አምልኮ ነው ብለዋል። ይሄ ማለት ምን ማለት ነው? እጁን አንስቶ ያ ረቢ ብሎ የሚለምን አንድ የአላህ ባሪያ ምላሹን ወዲያውም አገኘ ወይም ዘገየ፣ ምላሹ ተቀባይነት ኖረውም አልኖረውም ዱዓ በማድረጉ ብቻ ዒባዳ ፈጽሟል ማለት ነው። ሶላት የሰገደ ሰው በሶላቱ አጅር ካገኘ፣ የጾመ ሰው በጾሙ አጅር የሚያገኝ ከሆነ፣ አላህን የሚዘክር የሚያወድስ የሆነ ሰው በዚክሩ አጅር የሚያገኝ ከሆነ፣ ዱዓ የሚያደርግ ሰው ደግሞ የዱዓውን ምላሽ አገኘም አላገኘም በዱዓው ብቻ እንደ ዒባዳ ይቆጠርለታል፣ አጅር አለው ማለት ነው። ዱዓ ዒባዳ ነውና ማለት ነው። ስለዚህም ሁሌም አላህን ልንለምን ይገባናል። ከዱዓ መቦዘን የለብንም። የምንለምነው ጌታ ቅርብ ነው። ሰሃባዎች ረሱላችን ሰለላሁ ዐለይሂ ወሰለም ዘንድ መጥተው አቀሪቡን ረቡና ፈኑናጂህ አም በዒዱን ፈኑናዲህ ብለው ጠየቁ። ጌታችን በጣም ቅርብ ነው፣ በሚስጥር እንሸካሾክና እንለምነው ወይንስ ሩቅ ነው፣ ድምጻችን ከፍ አድርገን እንጥራው ሲሉ ጌታችን አላህ ምን አለ? ወኢዛ ሰአለከ ዒባዲ ዐኒ፣ ባሪያዬ ስለኔ በጠየቀህ ጊዜ አለ ፈኢኒ ቀሪብ፣ እኔ ቅርብ መሆኔን ንገርልኝ፣ አሳውቃቸው፣ እጅግ በጣም ቅርብ ነኝ። ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ የለማኝን ልመና በለመነኝ ጊዜ እቀበላለሁ፣ እሺ ይላለሁ። እናንተም ፈልየስተጂቡ ሊ ወልዩእሚኑ ቢ፣ እኔ ለምላችሁ ነገር እሺ በሉኝ፣ በእኔም ጌትነት እመኑ እያለ ነው። ስለዚህ አላህ ቅርብ የሆነ አምላክ ነውና ልንለምነው ይገባናል ማለት ነው። ዱዓ ላይ መበርታት አለብን። ከዱዓ የበለጠ ክብር ያለው ነገር የለም። አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ለይሰ ሸይኡን አክረመ ዐለላሂ ሚነ ዱዓ፣ በአላህ ላይ እጅግ የተከበረ በጣም ውድ የሆነ ነገር ከዱዓ የበለጠ ምንም ነገር የለም ብለዋል። ዱዓ ላይ ሁላችንም ልንበረታ ይገባል። ዱዓ እጅግ በጣም የተከበረ ከመሆኑ የተነሳ አላህን የማይለምንን ሰው አላህ ይቆጣበታል በማለት ነው ረሱል ሰለላሁ ዐለይሂ ወሰለም ያስተማሩን። መን ለም የስአልላህ የግደብ ዐለይሂ ይላሉ አቢ ሁረይራ ረዲየላሁ ዐንሁ በድጋሚ ባስተላለፈው ሐዲስ። አላህን የማይለምን አላህን የማይማጸን የሆነን ሰው አላህ ይቆጣበታል። ይሄ ማለት ዱዓ ቁጣን ይመልሳል ማለት ነው። ስለዚህም ሁልጊዜም የዱዓ ሰው ልንሆን ይገባናል። ዱዓ ምንም አይነት የማይሻር ዋስትና አለው። ዝምድናን በመቁረጥ በኩል እገዘኝ ብለን አላህን ካለመን ነው ወይ በወንጀል እርዳን ብለን በእነዚህ ነገሮች እስካለመን ነው ድረስ አላህ ይሰጠናል። ይህንንም አቢ ሰዒድን አልኹድሪ ረዲየላሁ ዐንሁ ባስተላለፈው ሐዲስ ረሱል ዐለይሂ ሰላቱ ወሰላም ምንድነው ያሉት? ما من مسلم يدعو الله بدعوة ليس فيها إثم ولا قطيعة رحم። ማንኛውም ሙስሊም ዝምድናን ለመቁረጥ ወይንም ወንጀልን ለመስራት የሚያግዝ የሆነ እንዲያግዘው ዱዓ ማድረግን ያልተካተተበት እስከሆነ ድረስ አንድ ሙስሊም ዱዓ አያደርግም። ኢላ አዕጣሁ الله ቢሃ ኢሕዳ ሰላሲን፣ ከሶስቱ አንዱን አሳክቶለት ቢሆን እንጂ ከሶስት አንዱን ይሰጠዋል። ኢማ አን ቱዐጀለ ለሁ ዳዕወቱ፣ ወይ ልመናው ወዲያውኑ ተሰሚነት ያገኝና በፍጥነት የሚፈልገው ነገር ይሳካል። ወኢማ አን ዩደኺረሃ ለሁ ፊል አኺራ፣ ወይም በመጨረሻው ቀን በአኺራ በመልካም ስራ ሚዛኑ ላይ እጥፍ ድርብ አድርጎ ያኖርለታል። ወኢማ አን ዩስረፈ ዐንሁ ሚነ ሱኢ ሚስሉሃ፣ ወይንም ደግሞ የዱዓውን አምሳያ ባደረገው ዱዓ ልክ እዚህ ዱንያ ላይ ብዙ መጥፎ ነገሮች ወይም በላ ይነሳለታል። ከሶስት አንዱ ሆኗል። ወይ ዱዓው ተሰሚነት አግኝቶ የፈለገው ተሳክቷል፣ ወይ በአኺራ በመልካም ስራ ሚዛኑ ላይ እጥፍ ድርብ ሆኖ ይጠብቀዋል፣ ወይም ዱንያ ላይ ብዙ መጥፎ ነገሮችን አላህ ያነሳለታል እንጂ ምንም ዱዓው የሙስሊም መሬት ጠብ አይልም። ብቻ በወንጀል ወይ በዝምድና መቁረጥ አላህን አይለምን እንጂ። ቃሉ ሰሃባዎችም አሉ ኢዘን ኑክሲር፣ እንደዛ ከሆነማ ለምን አናበዛም ዱዓውን አሉ። መቼም መሬት ጠብ የማይል ከሆነ ከሶስት አንዱ ማግኘታችን እርግጥ ከሆነ ለምን አናበዛም ሲሉ ቃለ አላሁ አክተር፣ መልእክተኛው ምን አሉ? አላህ ደግሞ የበለጠ በመመንዳትና በመስጠት ከናንተ የበዛ ጌታ ነውና ብዙ ለምኑት ስትፈልጉ እሱ አያልቅበትም ነው። ስለዚህም ሁላችንም ዱዓ ልናደርግ ይገባናል። ረሱል ሰለላሁ ዐለይሂ ወሰለም ኢነላሃ ሐይዩን ከሪም ብለዋል። አላህ ባሮቹን የማያሳፍር ቸር የሆነ ጌታ ነው። የስተሕዪ ሚን ዐብዲሂ ኢዛ ረፈዐ የደይሂ አን የሩደሁማ ሲፍራ፣ ባሪያው ሁለት እጁን ወደ ላይ ባነሳ ጊዜ በዜሮ መመለስን ወይም ማሳፈርን አይፈልግም ብለዋል። ስለዚህም ሁሌም ዱዓ ላይ እንበርታ። ባይሆን ዱዓ ላይ ልናሟላ የሚገባቸው አንድ ሁለት ሶስት መስፈርቶችን ልንገራችሁና ያው እዚህ ላይ ላቁመው። አንደኛ የቂን ሊኖረን ይገባል። የምንለምነው ጌታ ምላሽን ይሰጠናል፣ ይቀበለናል ብለን እርግጠኛ መሆን አለብን። እስቲ እንደው አላህ እሺ ካለኝ አላህ ከሰማኝ ልማጸነው የሚል ነገርን ጥርጣሬን አላህ አይፈልግም። ረሱል ዐለይሂ ሰላቱ ወሰላም ኡድዑ ላህ ወአንቱም ሙቂኑነ ቢልኢጃባ፣ አላህን ስትለምኑ እሺ እንደሚላችሁ እንደሚቀበላችሁ እርግጠኛ ሁናችሁ ለምኑት ነው ያሉት። የቂን ያስፈልጋል። አለበዛ ወዕለሙ እወቁ አነላህ ላ የቅበሉ ዱዓአን ሚን ቀልቢን ጋፊልን ላህ፣ ከዘነጋ ልብ አላህ ዱዓን አይቀበልም። አው ከማ ቃለ ሰለላሁ ዐለይሂ ወሰለም ሚን ቀልቢ ረጁሊን ጋፊልን፣ ከዘነጋ ሰው ልብ ላይ ዱዓን አይቀበልም። ስለዚህ አንድ የቂን ይኑረን፣ ሁለት የምንፈልገውን ነገር እየከጀልን መሆን አለበት ነው፣ በገዛ ቋንቋችንም ሆነ ወይም በሌላ ቋንቋም ቢሆን ማለት ነው። ሁለተኛ ከሐላልና ከሐራም ነገር ራሳችንን ማን ነው ከሐራም ነገራቶች ራሳችንን እናርቅ። የምንበላው፣ የምንጠጣው፣ የምንለብሰው ሐላል መሆን አለበት። በሐራም የበላ፣ በሐራም የተገነባ፣ በሐራም የተለበሰ ልብስ ሆኖ እጁን አንስቶ ያ ረቢ ያ ረቢ ቢል ዱዓው ተሰሚነት አያገኝም። ስለዚህም ሐላል ላይ የተገደብን መሆን አለብን። በዚህ መልኩ ኢኽላስ ውስጥ ሆነን ለአላህ ብለን አላህን የምንለምን ከሆነ ዱዓችን ይሳካል። ዛሬ እንደምታውቁት ሙስሊሙ ኡማ በዓለም ላይ ችግር እየተፈራረቀበት ነው። በሙስሊምነቱ ብቻ ብዙ ችግር ደርሶበታል። ስለዚህም ከነፍስያችን ጀምረን ቤተሰቦቻችንን፣ ዘመዶቻችንን፣ በዓለም ያሉ ሙስሊም ወንድሞችና እህቶችን አላህ ነስሩን እንዲያቀርብላቸው በተደላደለ ኑሮም ጌታችንን አላህን በነጻነት እናመልከው ዘንድ ረመዳናችንም አላህ ይቀበለን ዘንድ ዱዓ ልናደርግ ይገባል። አላህ ይቀበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።